خوفا لذنبك لم أقل لك قد أمنت ከሚለው የዛሬን ደርስ እንጀምራለን ኢንሻአላሁ ተዓላ። ወለው በከት ዲማ ደምን ብታለቅስ ዓይናከ ዓይኖችህ ኸውፈን ሊዘንቢከ ወንጀልህን በመፍራት ለም አቁል ለከ ላንተ አልልህም ቀድ አሚንተ በእርግጥ አማን ላይ ነህ ደህንነት ላይ ነህ ብዬ አልልህም አለ። አልቅሰህ አልቅሰህ እንባህን ከጨረስክ በኋላ ከዚያ በኋላ ደም ቢወጣም እንኳን ከዓይኖችህ ወንጀልህን በመፍራት ወንጀልህን ተከትሎ ሊመጣ የሚችለውን ቅጣት በመፍራት ለም አቁል ለከ ላንተ አልልህም ቀድ አሚንተ በእርግጥም ደህንነት ላይ ብዬ አልልህም። ምንም እንኳን ማልቀስ ትልቅ ጸጋ ቢሆንም ማለት ነው። ወንጀልህን ተከትሎ ሊመጣ የሚችልን ቅጣት በመፍራት ማልቀስ ትልቅ ጸጋ ነው። የታደሉት ይታደሉታል። ከዚህም ጋር ግን ይሄ አይበቃም ብለው እያሉ ومن لك بالأمان وأنت عبد أمرت فما ائتمرت ولا أطعت። ومن لك بالأمان አማን ደህንነት ለአንተ ከየት ይመጣልሃል? وأንተ عبد ባሪያ ሆነህ እያለ أمرت ታዘሃል፣ فما ائتمرت አልታዘዝክም፣ ታዘህ ተግባራዊ አላደረክም፣ ولا أطعت አልሰማህም፣ አልታዘዝክም። ወንጀል የተለያየ መጥፎ ነገር እንደሚከተለው ዑለማ ያውሳሉ። አልኢማም ኢብን ቀይም አዳእ ወደዋ የተባለ ምርጥ ኪታባቸው ላይ ይህንን በሰፊው ዳስሰዋል። ከእነዚህ ነገሮች ውስጥ ጥቂቱን ብቻ እንመለከታለን ኢንሻአላሁ ተዓላ። በመጀመሪያ ደረጃ ወንጀል ሰበቡን ሊሀዋን ልዓብዲ ዐላ ረቢህ፣ በጌታው ላይ የተዋረደ ለመሆን ሰበብ ነው ወንጀል የሚባለው ነገር ማለት ነው። ለዚህማ ነው አላህ ስብሓነሁ ወተዓላ ዒዛ በአጠቃላይ የእሱ ብቻ እንደሆነ ግልጽ ያደረገ። ስለዚህ ዒዛን፣ ልቅናን፣ አሸናፊነትን የፈለገ ሰው ለአላህ ተባረከ ወተዓላ መልካም ባሪያ ሊሆን ይገባል። ተቃራኒ ውስጥ የገባ ተቃራኒው ለእሱ አለለት። ወመን ዩሂን ላሁ ፈማ ለሁ ሚን ሙክሪም፣ አላህ ስብሓነሁ ወተዓላ ያቀለለውን ያዋረደውን ለእሱ አክባሪ ማን አለው? አላህ ካቀለለው በኋላ ካረከሰው በኋላ ለእሱ አክባሪ ከፍ አድራጊ አይኖረውም በጭራሽ። ሁለተኛው ነገር ምንድነው? ወንጀል የወንጀልን ነውርነት ያጠፋል። በተለመደ ጊዜ ማለት ነው። ስርቆትን፣ ውሸትን፣ ዝሙትን የመሳሰለውን ነገር አንድ ሰው በተላመደው ጊዜ እነዚህ ነገሮች እሱ ዘንድ ቀላል ይሆናሉ። እየቆዩ የሚፎካከርባቸው ነገሮች ይሆናሉ። ሌላው ብዙ ጊዜ እንዳነሳነው ወንጀል ሲበዛ ልብ ላይ መታተምን ያስከትላል። ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን። ሌላው ለእርግማን ያጋልጣል። ለዚህም አላህ ስብሓነሁ ወተዓላ የተለያዩ የወንጀል ባለቤቶችን ረግመዋል፣ ከዝነቱ አባሯል። መልእክተኛው ዓለይሂ ሰላቱ ወሰላም ተራግመዋል። ሌላው ወንጀል ፋሲቅ የሚለውን ስም ያከናንባል። ሁሉም ወንጀል ባይሆንም እንኳን ማለት ነው። ሐታ ትንንሽ ወንጀሎች ሲዘወተርባቸው ከባኢር ውስጥ እንደሚገቡ ተመልክተናል። ከባኢርን የሚፈጽም ሰው ደግሞ ፋሲቅ ነው። ፋሲቅ ከአላህ ተባረከ ወተዓላ መታዘዝ የወጣ ነው። እንግዲህ ከአላህ ስብሓነሁ ወተዓላ መንገድ የወጣ ነው። እንደ ፊስቁ ሁኔታ ኩፍር ሊሆን ይችላል፣ ወንጀል ሊሆን ይችላል። ሌላው ወንጀል ወንጀልን ይጎትታል። ወንጀል ወንጀልን ይጎትታል። ዛሬ አንዳች ነገር ይሰራል፣ ነገ ይህ አንዳች ነገር ሌላ ነገር ይጎትታል፣ ያኛው ሌላ ነገር ይጎትታል። መጨረሻው የከበደ ሊሆን ይችላል። እነዚህንና በርካታ ነገሮች ይጠቅሳሉ አልኢማም ኢብኑ ቀይም አዳእ ወደዋ ላይ ባጭሩ ያጠረውን ተመልክተናል፣ ያልበዛውን።
ثقلت من الذنوب ولست تخشى لجهلك أن تخف إذا وزنت አሉ። ثقلت من الذنوب ከወንጀሎች ብዛት የተነሳ ከብደሃል። በእርግጥ አንተ ቀላል ነህ፣ ነገር ግን ወንጀል አክብዶሃል። አንተ ሚዛንህ ወንጀል ነው። የመሻይኾቹ ንግግር እኮ በጣም ይገርማል። እንግዲህ እንዳሳለፍነው ይህ ምክር ወደ ማን የተቅጣጨ ነው? በእሳቸው አንደበት ቢሆንም እንኳን ወደ ራሳቸው አይደለም እንዴ? እንደኛ አይነቱን የተዝረከረከ ሰው ቢያዩ ምን ሊሉ እንደሚችሉ መገመት መቼም ለዑቀላ የሚጠፋ ነገር የለበትም። ادخلوا في السلم كافة፣ በዚህ ነበር የታዘዝነው እኮ፣ ጠቅልላችሁ ግቡ በሚለው ነበር የታዘዝነው። ነገራችን ተገለበጠ እንጂ። ثقلت من الذنوب ولست تخشى لجهلك أن تخف إذا وزنت፣ ከወንጀል የተነሳ ከወንጀል ብዛት የተነሳ ከብደሃል። የተሸከምነውን ወንጀል የሚመዝን አንዳች ነገር ቢኖር እኮ والله أعلم ምን ያህል ሊሆን እንደሚችል። ولست تخشى ነገር ግን አንተ አትፈራም፣ لجهلك ባለማወቅ ምክንያት أن تخف إذا وزنت በምትመዘን ጊዜ መቅለልህን። يوم القيامة የተለያዩ ነገሮች ይመዘናሉ። የሰው ልጅ ስራ ይመዘናል። ስራው የተካተተበት መጽሐፍ ይመዘናል። አካሉ ራሱ ይመዘናል። መረጃዎችን ጀምዕ ሲያደርጉ ዑለማ ይህን ነው ግልጽ ያደረጉት። وتشفق للمصر على المعاصي وترحمه ونفسك ما رحمته። وتشفق للمصر ለዘውታሪው ታዝናለህ፣ ትራራለህ፣ على المعاصي በወንጀል ላይ ለሚዘወትረው፣ وترحمه ታዝንለታለህ፣ ونفسك ነገር ግን ነፍስን ما رحمته አላዘንክለትም። እሱን የምትመክር ከሆነ የምታዝንለት ከሆነ ነፍስን ልትመክርና ልታዝንላት ይበልጥ ተገቢ ነበረ ነው። طيب ለመሆኑ ሙሲር ማን ነው? ከባድ ነጥብ ነው ይሄ። ከዚህ በፊት ያላነሳነውን አንድ ነጥብ አነሳለሁ እዚህ ላይ ኢንሻአላሁ ተዓላ። መን ሁወ አልሙሲር? ሙሲር ማን ነው ለመሆኑ? ሙሲር ማን ነው? ወንጀል ላይ ሙሲር ነው ተብሎ የሚባለው ማን ነው ለመሆኑ? ወንጀሉን እየደጋገመ በወንጀል ላይ ያለው ሰው ሙሲር ለመባሉ እኮ አሻሚ ነገር የለበትም አይደለም እንዴ? ነገር ግን ከዚህም ጋር ዑለማ ይላሉ እየፈጸመው ነው ወንጀሉን፣ በዚሁ ላይ ለመቀጠል ፍላጎት አለው፣ በወንጀሉ ላይ ለመቀጠል ፍላጎት አለው። ግን አንዳንድ ወቅት ላይ ላይፈጽሙ ይችላል። እንዲህ አይነቱ ሰው ራሱ ሙሲር ነው ብለዋል ዑለማ። ቢማዕና አላህ ይጠብቀንና ዛሬ ለምሳሌ ስርቆት ላይ ነው፣ ዝሙት ላይ ነው፣ የመሳሰለ ነገር ላይ ነው። በእነዚህ ነገሮች ላይ የመቀጠል ፍላጎት አለው። ግን ለሚቀጥሉት 10 ዓመታት ለምሳሌ እነዚህን ነገሮች አልፈጸመም። እንዲህ አይነቱ ሰው ሙሲር ነው ብለዋል። ምንም እንኳን ነገሩን በቀጥታ መፈጸም የበለጠ ቢሆንም ከወንጀል አንጻር እንዲህ አይነቱ ሰው ራሱ ሙሲር ተብሎ ይባላል ብለው ይላሉ ዑለማ። طيب እንግዲህ ሚዛኑን በተመለከተ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? إنه ليأتي الرجل العظيم السمين፣ ነገሩ እንኳን ይመጣል የገዘፈ የሰባ የሆነ ሰው يوم القيامة لا يزن عند الله፣ ነገር ግን አላህ سبحانه وتعالى ዘንድ አይመዝንም جناح بعوضة የትንኝ ክንፍ ታህል። اقرأوا فلا نقيم لهم يوم القيامة وزنا፣ يوم القيامة ለእነሱ ሚዛንን አናቆምላቸውም። መልካም ስራቸው ከመጥፎ ስራቸው የሚነጻጸርበት ሊነጻጸር የሚችልበት ሚዛንን አናቆምላቸውም።
ኢማም ኢብኑል ቀይም ይላሉ إن الذنوب والمعاصي ወንጀሎች تضر ትጎዳለች አሉ። ولا بد أن ضررها في القلب كضرر السموم في الأبدان على اختلاف درجاتها في الضرر። ወንጀል አመፅ ትጎዳለች ብለዋል። ولا بد أن ضررها في القلب ولا بد ቅሮት የለውም አሉ ጉዳቱ أن ضررها في القلب የእሷ ጉዳት ቀልብ ውስጥ كضرر السموم في الأبدان ልክ መርዝ በአካል ላይ ያለው አይነት ጉዳት ነው ብለዋል። على اختلاف درجاتها في الضرر ደረጃዋ እየተለያየ ከመሆኑ ጋር ጉዳት ላይ ማለት ነው። ትልልቅ ወንጀሎች የከፋ ነገር ይኖራቸዋል ከትንንሾቹ። رجعت القهقرى وخبطت عشوى لعمرك لو وصلت لما رجعت። رجعت القهقرى ወደ ኋላ ተመለስክ وخبطت عشوى يخبط خبط عشواء ተብሎ ይባላል። ባካሄድህ መደናበር ነው። ከፊት ለፊት ያለውን ነገር አለመመልከት፣ ዝም ብለህ እያተራመስክ መሄድ ነው። የመደናበርን መሄድ ሄድክ። ለዐምሩከ ዛሂሩ በሱ ዑምር መማል ነው እኮ አይደለም። ነገር ግን የተፈለገው ተእኪድ ነው፣ ከላምን ማጠናከር እንጂ ሌላ ነገር አይደለም። እንዲህ አይነት ነገር አረብኛ ላይ የተለመደ ነው። መሐላ ሲባል አስሉ ምንድን ነው? ተናጋሪው ንግግሩን ማጠናከር ነው። ቢዚክሪ ሙዐዘሚን ዐንደሁ ማለት እሱ ዘንድ የሚላክ አካልን በማውሳት ነው። እንዲህ አይነት ነገር ግን እንደዛ አይደለም ይላሉ። ለዚህ ነው አሁን አንዳንድ ግጥሞቻቸው ላይ የአረብኛ ግጥሞቻቸው ላይ ምን እናገኛለን አሉ የረከሰ ነገርን እየጠቀሱ መሐላ በሚመስል ገጽታ ማለት ነው። የተፈለገው ነገር ምንድነው? ዞሮ ዞሮ ከላሙን ማጠናከር እንጂ መሐላ አይደለም። እንዲህ አይነቶቹ ንግግሮች ላይ ብለው ይላሉ። ለዐምሩከ ለው ወሰልተ ብትቀጥል በዚያ በመልካም ነገርህ ለማ ረጃዕተ ባልተመለስክ ነበር። በመልካም ነገር ብትቀጥል ኖሮ አሁን ወደ ገባህበት ነገር ባልገባህ ነበር።
ولو وافيت ربك دون ذنب ونوقشت الحساب إذا هلكت ولم يظلمك في عمل ولكن عسير أن تقوم بما حملت. ولو وافيت ربك ጌታህን ብትገናኝ ولو أتيت ربك دون ذنب ያለ ወንጀል ونوقشت الحساب ከዚህም ጋር አላህ ስብሓነሁ ወተዓላ በጠንካራ ሁኔታ ቢተሳሰብህ ኢዘን ሀለክታ በዚህ ጊዜ ትጠፋለህ አንተ አይደለምና ወንጀልን አብዝተህ ወንጀልን ሳታበዛ አላህ Subhanahu Wa Ta'ala ብትገናኝና አላህ Subhanahu Wa Ta'ala ሂሳቡን ቢያጠነክርብህ ከጠፊዎች ትሆናለህ ነው። ግን አላህ Subhanahu Wa Ta'ala ለመልካም አማኞች ነገሩን ገር ያደርጋል፣ ቀላል ያደርጋል፣ ሂሳቡን ቀላል ያደርጋል። እነሱን መልካሞቹን አላህ Subhanahu Wa Ta'ala በጠንካራ ሂሳብ ቢተሳሰባቸው ኖሮ መልካሞች እንኳን በጠፉ ነበር ነው አይደለምና የክፋት ባለቤቶች። ولم يظلمك في عمل ولكن عسير أن تقوم بما حملته. ولم يظلمك في عمل الله سبحانه وتعالى በስራ ላይ አልበደለም አንተን። አላህ Subhanahu Wa Ta'ala የማይገባን ነገር በአንተ ላይ አልጫንም። ወላኪን ነገር ግን عسير ከባድ ሆነ أن تقوم ልትቆም بما حملت በተሸከምከው ነገር በተሸከምከው አደራ ማለት ነው። لا يكلف الله نفسا إلا وسعها طه ما أنزلنا عليك القرآن لتشقى። አላህ Subhanahu Wa Ta'ala ዲንን ገር አድርጎታል፣ ቀላል አድርጎታል። ከዚህም ጋራ ግን ይህንን ቀላል ነገር ለመተግበር የታደለው በጣም ጥቂት ብቻ ነው። አላህ ያዘንለት።
ولو قد جئت يوم الحشر فردا وأبصرت المنازل فيه شتى لعظمت الندامة فيه لهفا على ما في حياتك قد أضعت. ባለፈው እንዳልኳችሁ ምናልባት የቤቱ መጨረሻ ላይ የተወሰነ ልዩነት ካለ መጨረሻ ላይ እናነሳዋለን። ወለው ቀድ ጂእተ የውመ አልሐሽሪ የመሰብሰቢያው ቀን ላይ በመጣህ ጊዜ ብቻህን ፈርደን የሰው ልጅ ብቻውን አላህ ተባረከ ወተዓላ ይገናኛል። ወለቀድ ጂእቱሙና ፉራዳ ከማ ኸለቅናኩም አወለ መራ ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም እንዳለው አላህ ሱብሓነሁ ወተዓላ ዛሬ እኛ ዘንድ መጣችሁ ይላል አላህ ሱብሓነሁ ወተዓላ። ፉራዳ ብቻችሁን ሆናችሁ አላህ ተባረከ ወተዓላ እንደኸለቃቸው አላህ ሱብሓነሁ ወተዓላ እንደፈጠራቸው ወተረክቱም ማ ኸወልናኩም ወራአ ዙሁሪኩም የሰጠናችሁን ነገር በአጠቃላይ ትታችሁ መጣችሁ ከጀርባዎቻችሁ ወደ ኋላ። ነቢዩ ሰለላሁ ዐለይሂ ወሰለም የአላህ ተባረከ ወተዓላ ባሮች የውመል ቂያማ ያልተገረዙ ሆነው ያልለበሱ ሆነው ጫማ ያልለበሱ ሆነው ይመጣሉ ብለዋል። አይሻ ረዲየላሁ ዐንሃ ከፊላቸው የከፊሉን አውራ እየተመለከቱ ብላለች። ምክንያቱም እነሱ ዘንድ ይሄ ነገር በጣም አስነዋሪ እንደሆነ ይታወቅ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ነገሩ በጣም የከበደ የገዘፈ ነው አሏት። ከፊሉ የከፊሉን አውራ ከመመልከት ይሄ የሚያሳስበው አይደለም ጭራሽ የነፍሱ ጉዳይ ነው የሚያስጨንቀው፣ የነፍሱ ነገር ነው የሚያሳስበው። ወአብሰርተ አልመናዚለ ፊህ ሸታ ወአብሰርተ አልመናዚለ የተለያዩ ደረጃዎችን በተመለከትክ ጊዜ ፊህ በሱ ሸታ የተለያዩ ሆነው ማለት ነው። በዚህ ጊዜ አንተ የዛኔ የምትጨነቅ ትሆናለህ ነው። የውመኢዝን የስዱሩ الناس አሽታተን ሊዩረው አዕማለሁም ብሏል አላህ Subhanahu Wa Ta'ala። የዛኔ የስዱሩ الناس አሽታተን ሊዩረው አዕማለሁም ሰዎች እንግዲህ ይተማሉ። አሽታተን የተለያየ የተለያየ ጀማዓ ሆነው ማለት ነው። ለምን ሊዩረው አዕማለሁም ስራዎቻቸውን እንዲመለከቱ ማለት ነው። ለህፍ ሲባል እዚህ ላይ የተፈለገው ምንድነው? ቁጭት ነው። تفر من الهجير وتتقيه فهلا من جهنم قد فررت ولست تطيق أهونها عذابا ولو كنت الحديد بها لذبت. تفر من الهجير ብለዋል። ሀጂር እንግዲህ
አንድ
እኔ ጋር እንደዚህ ነው ያለው። تفر من الهجير وتتقيه فهلا من جهنم قد فررت ከሀጂር ትሸሻለህ ብለዋል። ሀጂር እንግዲህ ቀን ላይ ያለው ከፍተኛ ሙቀት ነው። 5-6 ሰዓት ላይ ያለው አይነት ሙቀት ማለት ነው። የፀሐይ ትኩሳት ነው። ከዚህ ትሸሻለህ አሉ። ወተተቂህ እሱንም ትጠነቀቀዋለህ በልብስ በዣንጥላ። ፈሀላ ሚን ጀሃነም ቀድ ፈረርታ ምን ነው ከጀሃነም ለምን አልሸሸህም? ይሄ እንደዚህ የሚያሳስብህ ከሆነ የሚያስጨንቅህ ከሆነ የጀሃነም ጉዳይ ይበልጥ ሊያሳስብህና ሊያስጨንቅህ ይገባ ነበር። ቁል ናሩ ጀሃነም አሸዱ ሐረን ነው እኮ ሙናፊቆቹ ኧረ በዚህ ሙቀት መንቀሳቀስ እንዴት ነው ብለዋል። ወደ ጀሃር ማለት ነው። አላህ Subhanahu Wa Ta'ala ቁል ናሩ ጀሃነም አሸዱ ሐረን ብሎ ይላል። ሴቶቻችን ሙሉ አካላቸውን በሚሸፍኑ ጊዜ የተለያየ ሰው በዚህ ሙቀት በዚህ ሙቀት ይላል። ቁል ናሩ ጀሃነም አሸዱ ሐረን ግን ለው ካኑ ያዕለሙን ነው የሚያውቁ ቢሆኑ ኖሮ ማለት ነው። ወለስተ ቱጢቁ አህወነሃ ዐዛበን አንተ የምትችል አይደለህም ብለዋል። አህወነሃ ዐዛበን ከቅጣት በኩል በጣም ዝቅተኛ የሚባለውን የጀሃነምን ማለት ነው። ወለው ኩንተ አልሐዲደ ብረት ብትሆን ኖሮ ቢሃ በሷ ለዙብተ በቀለጥክ ነበረ። አይደለምና አጥንትና ስጋ ሆነህ ማለት ነው። አካልህ ይህንን የሚሸከም አቅም የለውም ነው። ብረት ብትሆን እንኳን የምትችለው አይደለህም፣ ትቀልጣለህ። ብረት ብትሆን ደግሞ ከመቀስቀስ የምትድን አይደለህም።
قل كونوا حجارة أو حديدا أو خلقا مما يكبر في صدوركم። እነሱ እንግዲህ መቀስቀስን ያስተባብላሉ። እንዴት ይሆናል ብለው ይላሉ። አላህ Subhanahu Wa Ta'ala ምን አለ? قل كونوا حجارة أو حديدا፣ ሁኑ ብለህ በላቸው ድንጋዮችን ወይ ደግሞ ሐዲደን ብረትን ሁኑ ብለህ በላቸው። أو خلقا مما يكبر في صدوركم፣ ወይ ደግሞ በልቦቻችሁ ትልቅ የሚባለውን ፍጡር ሁኑ። አንዳንድ ዑለማ ሞትን ራሱን ሁኑት ብለዋል። ብቻ ግን በልቦቻችሁ ትልቅ የሚባለውን ፍጡር ሁኑት እስኪ። አላህ ተባረከ ወተዓላ እናንተን የሚቀሰቅስ ነው፣ የምታመልጡ አይደላችሁም። በመሰረቱ መቀስቀስ የሚባለው ነገር ከሌለ እኮ ይሄ ህይወት በጣም ከንቱ ነው። በጣም ከንቱ ነው። የበደለው ይበድላል፣ የተበደለው ይበደላል፣ ገዳይ ይገላል፣ የተገደለው ይገደላል። የዙልም ሰዎች፣ የጀውር ሰዎች የፈለጉትን ይፈጽማሉ። መሳኪን፣ ድሆች፣ ጉልበት የሌላቸው ስልጣን የሌላቸው ሰዎች ይዘለማሉ። የጥጋብ ሰው እንደፈለገ ያደርጋቸዋል። ከዚያስ አለቀ። ይሄማ ጨዋታ ነው። በእርግጥም ከሞት በኋላ ህይወት አለ ነው። እውነተኛ የሆነ ህይወት ደግሞ እሱ ነው። ወለው ኩንተ الحديد بها لذبت። ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ናሩኩም هذه التي يوقد ابن آدم፣ የአደም ልጅ የሚያቀጣጥላት የሆነችው የእናንተ እሳት አሉ جزء من 70 جزءا من حر جهنم፣ ከእሳት ሐር ከጀሃነም ሐር ቃጠሎ አንድ ሰባኛ ያህል ነች ብለዋል። ምን ያህል ከባድ እንደሆነ ያሳይሃል። እንግዲህ የጀሃነም እሳት ማለት ነው። ነፍሱን የሚወድ ሰው ከእንዲህ አይነቱ ቅጣት ነፍሱን ለመጠበቅ የቻለውን ያህል ይንቀሳቀሳል። ይቺ ከጀሃነም እሳት ቀላል ልትባል የምትችለዋን እሳት አላህ ተባረከ ወተዓላ ማስታወሻ አድርጓታል። أفرأيتم النار التي تورون أأنتم أنشأتم شجرتها أم نحن المنشئون نحن جعلناها تذكرة ومتاعا للمقوين فسبح باسم ربك العظيم። أفرأيتم النار التي تورون ይላል። ያ የምታቀጣጥሉትን እሳት አትመለከቱምን? أأنتم أنشأتم شجرتها أم نحن المنشئون፣ እናንተ ናችሁ ዛፎቿን ያሳደጋችሁት ወይስ እኛን የምናሳድገው? ይላል አላህ Subhanahu Wa Ta'ala። نحن جعلناها تذكرة፣ እኛ ማስታወሻ አደረግናት ይላል አላህ Subhanahu Wa Ta'ala። የአኺራን እሳት ማለት አንድ ተራ የሚመስል ምሳሌን ልጥቀስ። ዓለም ላይ ካሉ ትልልቅ የቦክስ ሰዎች ውስጥ የሰለሙ ነበሩ። ከነዚህ ሰዎች ውስጥ አንደኛው ምን ይላል? ልቤ ደረቅ ባለብኝ ጊዜ ይላል ክብሪት ወይ ደግሞ ላይተር ይዞ ይዞራል በኪሱ ነው፣ ሊያጨስበት አይደለም። ልቤ ደረቅ ባለብኝ ቁጥር አወጣና ጣቴን ለኮስ አደርጋታለሁ ብሎ ይላል። በዚህ አስታውሳለሁኝ የአኺራን እሳት ብሎ ይላል። ብዙ ነገሮች አሉ። በእርግጥም የአላህ ተባረከ ወተዓላን ቅጣት እንድታስታውስ የሚያደርጉ በሽታን ውሰዱ ለምሳሌ ትኩሳትን እንኳን የምትቋቋሙበት አቅም ታጣላችሁ አንዳንዴ፣ አይደለም እንዴ? ይሄ ሁሉ ያስታውሳል የአላህ ተባረከ ወተዓላን ቅጣት ማለት ነው። ይሄን ያህል የሚያስጨንቀን ከሆነ የሚያሳስበን ከሆነ የአኺራው ጉዳይ እንዴት ይሆናል? አላሁል ሙስተዓን። ሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ኢነ አህወነ አህሊ النار عذابا من له نعلان وشراكان من نار يغلي منهما دماغه كما يغلي المرجل ما يرى أن أحدا أشد منه عذابا وإنه لأهونهم عذابا عليه الصلاة والسلام። يوم القيامة በጣም ቀላል ቅጣት ይቀጣል ተብሎ የሚባለው ለሁ ነዕላን ሁለት ጫማዎች ያሉት ወሽራካን ሽራክ ተብሎ የሚባለው የነጠላ ጫማ ላይ ከላይ እንደ ማሰሪያ ነገር የሚሆነው ሁለት ሽራኮችም ማለት ከእሳት የሆኑ ማለት ነው። የግሊ ሚንሁማ ዲማኡሁ ከነርሱ እንግዲህ ይፈላል አንጎሉ ይፈላል አሉ ዓለይሂ ሰላቱ ወሰላም። ከማ የግሊ ልሚርጀሉ ልክ እንደ ብረት ድስት እንደሚፈላው አሉ ዓለይሂ ሰላቱ ወሰላም። ማ የራ አነ አሐደን አሸዱ ሚንሁ ዐዛባ እሱ አያስብም አይመለከትም ከሱ የበለጠ የሚቀጣ ሰው እንዳለ ወኢነሁ ነገር ግን እሱ ለአህወንሁም ዐዛበን ከቅጣት በኩል በጣም ያነሰው ነው አሉ ዓለይሂ ሰላቱ ወሰላም።
እንግዲህ ከሆነ በይት በኋላ ምንን እየተመለከትን ነው? ሸይኹ መከረኝ ብለው እያሉ ነፍሳቸውን እያስመከሩ ማለት ነው። አሁን እዚህ ላይ ምን አሉ? أبا بكر كشفت أقل عيبي وأكثره ومعظمه سترت فقل ما شئت في من المخازي وضعيفها فإنك قد صدقت ومهما عبتني فلفرط علمي بباطنه كأنك قد مدحت። እንግዲህ ተመካሪያቸውን አቡበክር ብለው ይሉታል፣ አሳልፈናል። ይሄ አቡበክር ማን ነው? ይህንም አሳልፈናል። አንተ አባበክር ሆይ ብለው አሉት፣ كشفت أقل عيبي ከነውሮቼ በጣም ትንሽ የሚባለውን ነገር ገለጥክ ብለዋል። وأكثره ومعظمه ግን የበዛውንና የገዘፈውን سترت በእርግጥም ሸፍነኸዋል። ተመልክቶ አሳልፈናል። እንግዲህ የከበዱ ምክሮችን በነፍሳቸው ላይ ማለት ነው፣ ነፍሳቸውን እያስመከሩ ከዚህም ጋር ግን ምን አሉ? የመከርከኝ ጥቂት አይቦቼን በተመለከተ ነው፣ አብዛኞቹ አይቦቼ አልተወሱም ብለው እያሉ أبا بكر كشفت أقل عيبي وأكثره ومعظمه سترت فقل ما شئت የፈለግከውን በል ብለው አሉ። ዛሬ እኮ ሰው አንዲትን ነገር ስለሱ ብትናገር ቂያማ ነው የሚያቆመው። አንዲትን ነገር ማለት ሊነካ የማይገባ ግዙፍ ነገር ነው ነፍሱ በሱ ቤት ማለት ነው። فقل ما شئت في በእኔ ላይ የፈለግከውን በል አሉ። من المخازي أخزاك الله የሚያስብል ማለት እኮ ነው። ያኒ በጣም ገሳጭ መካሪ የሆነ ግጥም ማለታቸው ነው። እየተለመደ አባባል ነው እነሱ ዘንድ። ወضاعفها አነባብራትም አሉ እጥፍ ድርብ አድርጋት فإنك قد صدقت በእርግጥም እውነትም ብለሃል የመከርከኝ በእውነት ነው ብለው እያሉ ومهما عبتني ምንም ያህል እኔን ብታነውር ብለዋል። فلفرط علمي የኔ ዕልም የተቀደመ በመሆኑ ፈረጥ ተቀዳሚ ነው እንግዲህ علمي የኔ እውቀት የተቀደመ በመሆኑ بباطنه በውስጡ አሉ አንተ ላይ ላይ ነው የምታውቀው የኔን ያህል አታውቀውም ውስጤን ማለታቸው ነው። كأنك قد مدحت ይሄንን ሁሉ ካልክ በኋላ ልክ እንደ አወደስክ ነው ብለው አሉት። ምክንያቱም ብዙ የተሸፈነ ነገር አለና ብለው እያሉ እንደኛ አይነቱ ተራ ሰው ምን ሊባልበት እንደሚችል ገምቱ እንግዲህ الله المستعان። قصيدة مخزية ይባላል። نهاية في الحسن ማለት ነው። فلا ترضى المعايب فهو عار عظيم يورث المحبوب مقتا ويهوي بالوجيه من الثريا ويبدله مكان الفوق تحته. فلا ترضى المعايب ነውር ነገሮችን እንዳትወድ አሉ። فهو عار እሱ ነውር ነው ብለዋል። ጎዶሎ ነገሮችን አንተን ጎዶሎ የሚያደርጉ ነገሮችን እንዳትወድ እሱ ነውር ነው ብለዋል። عظيم ታላቅ የሆነ ነገር ነው። يورث المحبوب የተወደደን አካል ያደርጋል። መቅተን ዝም ብሎ የተጠላ ያደርገዋል ብለዋል። አላህ ስብሓነሁ ወተዓላን የሚፈራ ሰው ሰዎች ዘንድ አማኞች ዘንድ አላህን የሚፈሩ ሰዎች ዘንድ ተወዳጅ ነው። ነገር ግን ከዚህ ደረጃ በወረደ ጊዜ አላህ ስብሓነሁ ወተዓላ ባሮች ዘንድ የአላህ ተባረከ ወተዓላ ባሮች ዘንድ የተጠላ ይሆናል። ወየህዊ ቢልወጂህ ያወርዳል ወጂህ የሆነን ሰው የተከበረን ሰው ማለት ነው። ሚነ ሱረያ ኮከብ ነች እንግዲህ ከኮከብ ያወርደዋል። ወዩብዲሉሁ ይለውጥለታል መካነ ልፈውቂ ከፈውቅ ስፍራ ከላይኛው ቦታ ተሕታ ታችኛውን ይቀይርለታል፣ ያወርደዋል ነው ነገሩ። አላህ ተባረከ ወተዓላ የተከበረው ቁርአን ላይ ምን ይላል? ወትሉ ዐለይሂም ነበአ አለዚ አተይናሁ አያቲና ፈንሰለኸ ሚንሃ ፈአትበዐሁ ሸይጣኑ ፈካነ ሚነል ጋዊን ولو شئنا لرفعناه بها ولكنه أخلد إلى الأرض واتبع هواه فمثله كمثل الكلب إن تحمل عليه يلهث أو تتركه يلهث. السلام. واتل عليهم በእነሱ ላይ አንብብላቸው ይላል አላህ ስብሓነሁ ወተዓላ። ነባ አለዚ የዚያን ኸበር የዛን ወሬ አተይናሁ አያቲና አንቀጾቻችንን የሰጠነው ፈንሰለኸ ሚንሃ ነገር ግን እሱ ከሷ ሹልክ ብሎ ወጣ። የሚሰራበት አልሆነም፣ የሚከተለው አልሆነም። ፈአትበዐሁ ሸይጣኑ ሸይጣን እሱን ተከተለው፣ በል ደረሰበት። ፈካነ ሚነል ጋዊነ ከጠማሞች ሆነ።
ወለው ሺእና ለረፈዕናሁ ቢሃ ይላል አላህ Subhanahu Wa Ta'ala። ብንፈልግ ኖሮ በሷ በአንቀጾቹ ማለት ነው ከፍ ባደረግነው ነበር ይላል። ወላኪነሁ አኽለደ ኢለል አርድ፣ ነገር ግን ይህ ሰው አኽለደ ኢለል አርድ ወደ ምድር ተጠጋ፣ የምድር ሰው ሆነ፣ የዱንያ ሰው ሆነ። ወተበዐ ሀዋሁ ስሜቱንም ተከተለ። ፈመሰሉሁ የዚህ ሰው ምሳሌ ከእውቀት በኋላ የጠመመ ሰው ምሳሌ ከመሰሊል ከልቢ ኢን ተሕሚል ዐለይሂ የልሐስ አው ተትሩክሁ የልሐስ፣ ልክ እንደ ውሻ ምሳሌ ነው። ብታባረረው ምላሱን ጎልጉሎ ያለቅሳል፣ ብትተወውም እንደዚሁ ምላሱን ጎልጉሎ ያለቅሳል፣ እሱ ያለከልካል። እሱ ዘንድ አላህ Subhanahu Wa Ta'ala ፍራ ብሎ ማለት የሚሰራ አይደለም። ምክንያቱም መጀመሪያውኑ አላህ Subhanahu Wa Ta'ala እውቀትን ሰጥቶት ነበረ፣ ተግባራዊ አላደረገውም። የዱንያ ሰው ሆነና የአላህ ተባረከ ወተዓላ አንቀጾች ተወ፣ የሚሰራባቸው አልሆነም። አንድ ሰው ላውሳላችሁ። ይህንን ሰው ከዚህ በፊት ባስታውሰውም እንኳን በተለያየ ምክንያት እንደ ምሳሌ ልጠቅሰው አልፈልግም ነበር። ዛሬ ግን ወላሁ ተዓላ አለም ይጠቅማል ብዬ ስላሰብኩኝ ላወሳው ፈለግኩ። አላህ Subhanahu Wa Ta'ala መጨረሻችንን ያስተካክለው። አብዱላህ አልቀሲም ይባላል። ካነ من العلماء الكبار ثم أصبح ملحدا። ከትልልቅ ዑለማ ነበረ። ወደ መጨረሻው ግን ምንድነው የሆነው? ሙልሂድ ሆነ። ትልልቅ ኪታቦችን ጽፏል። አላህ Subhanahu Wa Ta'ala ውስጣቸውንና ውጫቸውን ካሳመረ በኋላ ሰዎችን አያጠምም ብለናል ደጋግመን ከዚህ በፊት፣ በእርግጥም ነው። ነገር ግን ውስጥ ላይ በተለይ ክብር ነገር ካለ፣ ኩራት ነገር ካለ መጨረሻው ብልሹ ነው የሚሆነው። ኩራት በጣም ከባድ ነው። ኩራት ለምንድን ነው ነብዩ ሰለላሁ ዐለይሂ ወሰለም በጣም ትንሽዬ ኩራት ያለበት ሰው በልቡ ውስጥ ጀነት አይገባም ብለው ያሉት ለምን ይመስላችኋል? ምክንያቱም ይላሉ ሸይኹል ኢስላም ኢብኑ ተይሚያ ረህመቱላሂ ዐለይሂ ኩራት የሚኮራበት ነገር ይፈልጋል፣ የበላይ የሚሆንበት ነገር ይፈልጋል። ሰዎች በሐቅ ላይ የበላይ በሆኑ ጊዜ መሆን በፈለጉ ጊዜ አላህ ተባረከ ወተዓላ የጀሃነም ያደርጋቸዋል። ይህ ሰው ይላሉ ዘካ ነበር፣ ዓሊምም ነበር። ከዚህም ጋር ግን ነፍሱን እጅጉን ያልቅ ነበር። የኔ እውቀት የኔ አቅል ለዚህ ህዝብ ቢከፋፈል ለዚህ ሀገር ቢከፋፈል እያለ ይል ነበር ይባላል። አላህ Subhanahu Wa Ta'ala መጨረሻውን ኢልሃድ አደረገበት። ለነፍስ መፍራት ነው። መጨረሻችን ምን ይሆናል አላህ Subhanahu Wa Ta'ala ብቻ ነው የሚያውቀው። መጨረሻ ያምር ዘንድ ግን የዛሬን አኗኗር ማስተካከል ነው በተቻለ አቅም። ፊማ የብዱ ሊናስ ፊማ የብዱ ሊናስ ብዙ ጊዜ አሳልፈናል። መልካም ስራዎችን እንሰራለን። መልካም ገጽታ ሊታይ ይችላል ላያችን ላይ፣ ነገር ግን ውስጥ ላይ ክብርና የመሳሰለ ዑጅብ ካለ በነፍስ መደነቅ የመሳሰለ ነገር ካለ በጣም ከባድ ነው። ከመጣዓቱ ነው ያለ እናንተ ጋር تنعلك በሉት። كما الطاعة تنعلك الدراري وتجعلك القريب وإن بعدت وتنشر عنك في الدنيا جميلا وتلقى البر فيها حيث شئت وتمشي في مناكبها عزيزا وتجني الحمد فيما قد غرست. كما الطاعة لك طاعة الله تبارك وتعالى መታዘዝ تنعلك الدراري ከዋክብትን ጫማ እንደምታደርግልህ ብለዋል። እንግዲህ ሙባለጋ ነው። እንግዲህ ያው የተከበርክ ትሆናለህ የሚለው ነው የተፈለገበት። ወተጅዐሉከ አልቀሪበ ቅርብ ታደርግሃለች ወኢን በዑታ ብትርቅም እንኳን ማለት ነው። ዒልም ምን ያህል የአላህ ተባረከ ወተዓላ ባሮች ከፍ እንደሚያደርግ አሳልፈናል በተደጋጋሚ። እዚህ ላይ ደግሞ ጣዓ አላህ Subhanahu Wa Ta'ala መታዘዝ ምን ያህል ከፍ እንደሚያደርግ እየተመለከትን ነው። ሁለቱ ተያያዥነት ያላቸው ነገሮች ናቸው። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች 5 እና 10 አንቀጾችን ከተማሩ በኋላ ወደ ሌሎች አንቀጾች አይሸጋገሩም ነበር፣ በእነዚህ አንቀጾች እስካልሰሩ ድረስ ማለት ነው። በእነዚህ ከሰሩ በኋላ ወደ ሌሎች አንቀጾች ይሸጋገራሉ ነው። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ስራንና እውቀትን የሚለያዩ አልነበሩ። ዒልምና ዐመል እነሱ ዘንድ የአንድ ሳንቲም ሁለት ገጽታዎች ነበሩ። ይማራሉ፣ ይሰራሉ፣ ይማራሉ፣ ይሰራሉ። በዚህ ዘመን ነገሩ ቀልድ ሆኗል። ወተንሹሩ ዐንከ ፊ ዱንያ ጀሚለን ስላንተ ታሰራጫለች፣ في الدنيا ዱንያ ላይ ጀሚለን መልካም ነገርን ታሰራጫለች። ግን ይህንን አስበህ አይደለም መልካም ስራዎችን የምትሰራው። የአላህ Subhanahu Wa Ta'ala መልካም ባሮች ዝና ሊኖራቸው ይችላል። በእርግጥ ዝና ራሱን ችሎ ግን የሰዎችን መልካምነት የሚያሳይ አይደለም። በል በዚህ ዘመን በተቃራኒ ሊሆን ይችላል አንዳንድ ሰዎች ዘንድ ማለት ነው። አይጠቅምም። አስለን ዝና የሚባል ነገር በሽታ ነው ብለናል ደጋግመን። አላህ Subhanahu Wa Ta'ala ከሚፈሩት ነገር ግን ከማይታወቁት ያደርገን አላህ Subhanahu Wa Ta'ala። ይህንን በተመለከተ ምሳሌን ተመልክተናል ከዚህ በፊት አስታውሳለሁ። ወይስ አልቀረኒ ነብዩ ሰለላሁ ዐለይሂ ወሰለም እንደመሰከሩለት የታቢዒዮች አለቃ ነው፣ የታቢዒዮች ታላቅ ነው ቢነስ ሐዲስ ረሱልላህ ሰለላሁ ዐለይሂ ወሰለም። ነገር ግን ቡኻሪን ብታገላብጥ ሙስሊምን ብትመለከት የኡወይስ አልቀረኒን ስም በሰፊው የምታገኝ አትሆንም። በዒልም ወይ ደግሞ ዒልምን በተመለከተ ሌሎች እንደሚበልጡት ዑለማ ወስደዋል። ከዚህም ጋር ግን ነብዩ ሰለላሁ ዐለይሂ ወሰለም ኡወይስ አልቀረኒን አለቃ ብለውታል የታቢዒዮች ማለት ነው። እንግዲህ ከወሬዎቹ ውስጥ አንደኛው ምንድነው? መጨረሻ ላይ ሰዎች ባወቁት ጊዜ ስሙ እየታወቀ መምጣቱን ባወቀ ጊዜ ነፍሱን ደበቀ። ይሄ ነው የሰለፎቻችን ስራ። ለመታወቅ መናገር፣ ለመታወቅ መጻፍ፣ ለመታወቅ መርገብገብ አይደለም። ለመታወቅ ላይ ታች ማለት አይደለም። የሰለፎች ስራ ተቃራኒው ነበር። ይሰራሉ፣ እንዲታወቁ ግን አይፈልጉም ነበር። በል ባልታወቁ ጊዜ የሚደሰቱ ነበሩ። ባልተከበሩ ጊዜ ማንነታቸው ሳይታወቅ ማለት ነው የሚደሰቱ ነበሩ። አብዱላህ ብን ሙባረክ በአንድ ወቅት ይላሉ ውሃ የሚጠጣበት ኩሬ ላይ ሰዎችን ይቀላቀላል፣ ሰዎች ይገፉታል፣ ይጋፋል። እጅጉን ነበር የተደሰተው። እንደኛ አይነቱ ተራ ሰው ግን እንዲህ አይነቱ ነገር በነፍሱ ላይ ጥሩ ያልሆነ ነገር ሊፈጥርበት ይችላል። እኔ እንዴት ማንህና ነው ማነኝና ነው እኔ እኔ ብለንም ለመሆኑ ወላሂ ሐቂቃ ነው። እኛ እኛ ብለን የምናወራበት አንደበት ሊኖረን አይገባም። እኔ ብዬ የማወራበት አንደበት ሊኖረኝ አይገባም። እንደው ضرورة ስለሆነ እንጂ አንዳንዴ እኛ ወይ ደግሞ እኔ ብለን የምንለው እኔ የምንለው ማንነትም የለንም ማለት ይቻላል እኮ። ወተምሺ ፊ መናኪቢሃ ዐዚዘን ወተምሺ ፊ መናኪቢሃ ዐዚዘን ወተጅኒ الحمد ፊማ ቀድ ኸረስታ ብለዋል። ወተምሺ ትሄዳለህ፣ ፊ መናኪቢሃ በጫፎቿ ላይ በምድር ጫፎቿ ላይ ትሄዳለህ ትንቀሳቀሳለህ ብለዋል። ዐዚዘን የተከበርክ የተላቅክ ሆነህ ማለት ነው። ወተጅኒ الحمد ሐምድን ደግሞ ምስጋናን ደግሞ ትቀጥፋለህ። መቅጠፍ እዚህ ላይ ምኑ ነው? መቁረጥ ማለት ነው፣ መሰብሰብ። ፊማ ቀድ ቀረስታ በተከልከው ነገር ላይ ዒልምን ዐመልን በትነሃልና ስለዚህ አላህ Subhanahu Wa Ta'ala ከተከበሩት ከሚመሰገኑት ውስጥ ያደርግሃል። ግን ቅድም እንዳልነው ይሄ ታስቦ አይደለም ስራ የሚሰራው። ይሄ ታስቦ አይደለም ስራ የሚሰራው። ይሄ ታስቦ ስራ በተሰራ ጊዜማ መጨረሻ ይበላሻል። ሰው የፈለገውን ይበል፣ ሰው አያክብርህ፣ ሰው ይዝለፍህ፣ ሰው ኢላ አኺሪ የፈለገውን ነገር ይበል። ይሄ ሁሉም ያሳስብ አይደለም። ግን አላህ Subhanahu Wa Ta'ala በእኛ ላይ ግድ ያደረገውን ነገር እየፈጸመ ነው ወይ? በእርግጥም የነብዩ ሰለላሁ ዐለይሂ ወሰለም እውነተኛ ተከታዮች ነን ወይ? ይሄን የሚያሳስበው ሰው አይደለም የሚያሳስበው። ሰው የፈለገውን ሊል ይችላል። ነብዩ ዐለይሂ ሰላም ብዙ ነገር ተብሎባቸዋል። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች በሙናፊቆች በጥፋት ሰዎች ተገለዋል። ዑስማን ብን አፋን፣ አልይ ብን አቢ ጣሊብ ረዲየላሁ ዐንሁም ሌሎችም እንደዚሁ ማለት ነው። በርካታ ሰለፎችም በዚህ መልኩ የተገደሉበት ሁኔታ ነበረ። ይሄ ሁሉ እነሱን የሚጎዳ አይደለም፣ ከፍ የሚያደርግ እንጂ። እነ ኢብኑ ጀሪር አጥ-ጠበሪ በምን መልኩ ሞተዋል? እነ ኢላ አኺሪ በርካቶች ናቸው። ይሄ ሁሉ እነሱን የሚጎዳ አይሆንም። የሚጎዳው ከአላህ ተባረከ ወተዓላ ጋር ያለን ግንኙነት በተበላሸ ጊዜ ነው። አላህ Subhanahu Wa Ta'ala መጨረሻችንን ያሳምረው።
ወላሁ ተዓላ አዕለም።